አብርሽ የት ነው ያለው? ለምን ቤቱን ለሩታ ለቆ ከቤት ሊወጣ ቻለ? አንዋርና ፊልሰን በእነ አብርሽ ቤት ምን ይሰራሉ? እንዲሁም አማን ትናንት መጥቶ ነበር ከኛ ጋር ቆንጆ ጊዜ አሳልፎ ሩታዬንም አጽናንቶልን ነገሮችን እንዴት እንደሚስተካከሉ ምናምን ያው ካላቸው የትዳር ህይወት ባለቤቱ ጋር ምክር አካፍሎን ለሩታዬ ነው የሄደው። ሩታዬ በጣም አዝናለች። ለምንድን ነው ያዘነችው? እንዲሁም ፊልና አንዋር ምን ትሰራላችሁ በነ ሩታ ቤት ለምትሉ ሙሉውን ይህን ቪዲዮ ማየት እንዳትረሱ። በመጀመሪያ like፣ share፣ subscribe፣ comment አድርጉ። ይህን ቪዲዮ share share አድርጉ ለአብርሽ እንዲደርሰው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊልሰን ቲዩብ ቤተሰቦች እንዴት ናችሁልን? የሁላችንም የአብርሽ የሩታ እንዲሁም በቅርብ አንዋር ዩቲዩብ ቻናል ይከፍታል። የሁላችንም ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ያው ትንሽ ያው ሩታዬ አሁን ያለችበት ሁኔታ ጥሩ አይደለም እና ያው ከጎኗ ለመሆን ያክል ሁላችንም ያው አብሽሪና አይዞሽ እያልን ይሄን እየጠየቅናት ነው። ሩታን መጠየቅና ማየት የምትፈልጉ አዲስ አበባ ሩታ የት አካባቢና የት ሰፈር ነች ለምትሉ በውስጥ አናግሩን፣ ምንም ችግር የለውም። የፈለጋችሁትን ነገር መልእክትም ሆነ ቤታ እየመጣችሁ ሰላም ማለት አብሽሪ፣ ነገሮች እንደዚህ እንደዚህ ነው ማለት ትችላላችሁ። ልክ እንደ አማንና ባለቤቱ። አማንና ባለቤቱ በጣም ደስ የሚሉ ለብዙ ሰዎች ተምሳሌት የሚሆኑ ሰዎች ናቸው። ትናንት እንዳያችሁት በነ ሩታ ቤት መጥቶ ብዙ ነገሮችን ምክር ሰጥቶን ምን ማድረግ እንዳለባት እንዲሁም አብርሽ በህይወቱ እንደዚህ አይነት ውሳኔ መወሰን እንደሌለበት የተለያዩ ምክሮችን ሲሰጠን ነበር። በዚህ አጋጣሚ አማን እንዲሁም ባለቤቱ በጣም ነው የምናመሰግነው። እንወዳችኋለን። በርቱ። የምትሰሩት ስራ በጣም አሪፍ ነው እና ሀባይቢ ፊልዬ ሩታዬን ይህን ይህን ጠይቂልን ለምትሉ ማንኛውም ነገር በ comment አሳውቁኝ፣ ጠይቅላችኋለሁ። በቀጣይ ወይም ማታ ወይም ነገ ቪዲዮ በነሩታ ቤት እንሰራላችኋለን። የምትፈልጉትን ጥያቄ መጠየቅ ትችላላችሁ ለሩታ። አንዋር ምን ይሰራም በነሩታ ቤት አንዋር ምንድን ነው ምናምን ለምትሉ የአንዳንዶቻችሁ የአንዋርን የማታውቁት ካላችሁ በቀጣይ ቪዲዮ ሩታዬን ጥያቄ ጠይቋትኝና ሁለታቸውንም interview ያደርግላችኋለሁኝ። በና አብርሽ ቤት ቪዲዮ ይለቀቃል። አንዋር ማለት የነ ሩታና አብርሽ ካሜራማን ነው። እንዲሁም ያው ትናንትና ያው ሩታ ጋር ደስ የሚል ቪዲዮ ሰርተናል። ብቻ አብርሽ በሰላም ይመለስና ወደ ቤቱ ማንኛውም ቪዲዮ የቀረጽናቸውን share እናደርግላችኋለን፣ እንለቃቸዋለን፣ post ይደረጋሉ። እናንተ ብቻ ጸሎት አድርጉ። የእውነት ሩታ በጣም ነው ያሳዘነችን። ለምን እንደዚህ ይፈጠራል ታውቃላችሁ? በ social media ነው ሩታ ያው አብርሽ ጋር ነገሮችን የተፈጠረውን ነገር ሁሉ social media ላይ አለና በዚህ ሰዓት እንዴት አብርሽ እንደዚህ ይላል? እንዴት ለ prank ብሎ ሁላችንም ከሩታ ጎን ነን። By the way ማንኛችንም ከሩታ ጎን ነን። ብዙ ሰዎች በውስጥም ትልልቅ ዩቲዩበሮችም እየደወላችሁ ሩታን እያዝናናችኋት ምናምን ነበር። አብርሽ በጣም ትልቅ ስህተት ነው የሰራው። እንዲሁም ያው ሰው ስንባል ያው ስንናደድ ስንበሳጭ ያልሆነ ነገር ስለምንወስን ነው። በቅርቡ ወደ ቤቱ ይመለሳል። እንዲሁም ይሄን ነገር አገኘን ብላችሁ ሩታን ለማሸማቀቅ ሩታን ብዙ ነገሮች የምትሉ ድሮም ወንድ ተከትሎ መሄድ ምናምን የምትሉ ስነ ስርዓት ልትይዙ ይገባል ከጅምሩም ከጭርሱም። ምክንያቱም ሩታና አብርሽ already خلاص ባልና ሚስት ሆነዋል። ስለዚህ እንደዚህ ብሎ እንደዚህ ብሎ ልትሉ የምትችሉበት ምንም አይነት ምክንያት የለም። እንዴ ማንም ሰው እኮ ሲያገባ ባሉን ተከትሎ ነው እንደ የሚሄደው ወይንስ ባል ነው ወደ ሚስት ቤት የሚመጣው? ይሄ ደግሞ በሩታ የተጀመረ ነገር አይደለም። ማንኛውም ሰው ሲያገባ ባሉን ተከትሎ ነው የሚሄደው። ባሉ ቤት ነው መኖር ያለበት። እኛ በጣም እያበዛ ነው የመዳም ቅመሞች፣ ድሮም እንደዚህ እኮ ምናምን እያላችሁ ሩታ በቃ ወደ ቤቷ ልትመለስ ነው ወደ ቤተሰቦቿ ቤት ምናምን no፣ ይሄ ነገር ሊሆን አይችልም። ሩታም አታደርገውም። ብዙ ሰዎች በዙሪያዋ ስላለን ምንም ነገር የሚፈጠር ነገር የለም። ያው አንዳንዴ ሰው ስትባሉ ግጭት፣ ጸብ ይፈጠራል። ይህን ነገር ደግሞ በትዕግስት ከታለፈ ምንም ነገር የማይቻልና የማይሳካ ነገር የለም። አንዳንዶቻችሁ ትንሽ ነገር አገኘን ብላችሁ ሩታን ዝቅ ለማድረግ ሩታዬን በቃ እንድታለቅስ ድሮም በቃ የድሮ ምናምን እንደዚህ ስታለቅስ የነበረውን ፎቶ እያመጣችሁ ሩታ እንደዚህ ሆነች ምናምን የምትሉ ሰዎች ከወዲሁ ጥንቃቄ ልታደርጉ ይገባል፣ እርምጃ ከመውሰዳችን በፊት። እና የሩታ ወዳጆች አንዳንድ ጥያቄዎች እንድጠይቅላችሁ ከፈለጋችሁ በውስጥ አዋሩኝ። ስልኬ ከሌላችሁ በ comment ጻፉልኝ፣ ስልኬን ማስቀምጥላችኋለሁ። እኔን ደውላችሁ ማግኘት የምትችሉ፣ እንዲሁም በእኔ ደውላችሁ ሩታን አንዳንድ ነገሮች መጠየቅ እንደውም ሩታን ማበረታታት የምትችሉ የምትፈልጉ እውነተኛ የሆናችሁ ብቻ። ይህን ልል የቻልኩት አንዳንድ ሰዎች መካሪንን ወዳጅነን ምናምን ብላችሁ ብዙ ነገሮች የምትናገሩ ሰዎች ስላላችሁ ያው ከዚህ ነገር ልትቆጠቡና ልንቆጠቡ ሁላችንም ይገባል። ሰውን ሲጣላ ሲለያይ ማስታረቅ ነው ያለብን። እንዲሁም ሀሰንዬ በጣም ጸጽቶታል። በጣም ነው የተጸጽተው ምናምን ቪዲዮ ሁሉ ሰርቷል። በውስጥ መስመር አውርቶናል ያለውን ነገር በጭራሽ ሊሆን አይችልም። ሀሰን ሩታ ሊወዳት አይችልም። አንደኛና አንደኛ ምክንያት ሩታ ያው የሌላ ሃይማኖት ተከታይ ነች። ሀሰን ደግሞ አልሐምዱሊላህ ረብል ዓለሚን ሙስሊም ነው። ስለዚህ በጭራሽ ሊሆን አይችልም። እና prank አብርሽን ምን የሚሰማዋል እስኪ የሚሰማው ነገር እኔ ምናምን በሚል ነው እንጂ ያ ቪዲዮ እየተሰራው ሩታን ዝቅ ለማድረግ ወይም አብርሽን ለማናደድ እንዲሁም ደግሞ ሀሰንን እንትን ለማለት አይደለም። ስለዚህ ያው ዩቲዩብ የከፈታችሁ ሰዎች ታውቁታላችሁ። ዩቲዩብ የተለያዩ ነገሮች prank መደረግ፣ surprise መደረግ፣ መደንገጥ፣ መሳቅ፣ ማልቀስ ያለበት ነገር ነው። ይሄ ሁሉ የያዘ ነገር ነው ዩቲዩብ ማለት። እና ስለዚህ ነገር የማታውቁ ሰዎች፣ ስለ ዩቲዩብ አሰራር፣ ስለ ዩቲዩብ ሂደት የማታውቁ ሰዎች ብዙ ባትሉ እየተሻለ ነው ብዬ አስባለሁኝ። እና ያው በዚህ ሰዓት ከሩታ ጎን ስለሆንኩ በጣም እድለኛ ነኝ፣ ደስተኛ ነኝ። ሩታዬ ደስ በሚልና በጥሩ ትንሽ ቢደብራትም በጥሩ ሁኔታ ነው ያለችው። አብርሽን በቅርብ እንደሚመለስ በ text ስለነገረን ምንም አትጨነቁ። ማታ ወይም ነገ ቪዲዮ ይሰራል፣ ቪዲዮ እንለቅላችኋለን በነ አብርሽ ቻናል ወይም በሩታዬ ቻናል ቪዲዮ ይለቀቃል። አትጨናነቁ የሩታ ወዳጆች ሁላችሁንም ለጥሩ ሀሳባችሁ ሩታዬ እንደዚህ እንደዚህ ነው ምናምን ተረጋጊ፣ እንዲሁም ለአብርሽ እየደወላችሁ message እየላካችሁ ከጎንህ ነን አብሽር፣ እንደዚህ እንደዚህ ነው ትዳር ማለት እያላችሁ ያው ለመምከር እንትን የምትሉ ሰዎች አላችሁና እናንተን በጣም ነው የምናመሰግነው። እናንተ ቃል የለንም። ሀሰንም ቢሆን በበኩሉ በጣም ነው የተጸጸተው። በጭራሽ ሊሆን አይችልም አብርሽዬ በተደጋጋሚ voice አድርጎለታለኝ፣ ቪዲዮም ሰርቷል። በጭራሽ ይሄ ነገር ሊሆን አይችልም፣ አንተን ያው ልናስደንግጥህ በሚል ነው እንጂ ብሎታለኝ። ይህ ማለት አብርሽም ምናልባት ያው መልሶ prank ሊያደርገንም ሊሆን እኮ ይችላል። አንዳንድ ሰዎች ላፊ ነገር ባትናገሩ ያልኳችሁ ለምንድን ነው? አብርሽ አሁን ከቤት የወጣው ደግሞ በቃ ለሴት ልጅ ያለው ክብር ራሱ አሁን ሩታን ዝቅ ለማድረግ የምትሞክሩ ሰዎች አብርሽ እኮ ቤቱን አይደል እንዴ ለሩታዬ ቤቱን ትቶ አይወጣም ነበር። ሩታዬን ስለሚወዳት ስለሚያፈቅራት መቼም ቢሆን የእሷን ዝቅ ማለት የእሷን ሀዘን ስለማይፈልግ ነው ቤቱን ለቆላት የወጣው። ወንድ ማለት እንደዚህ ነው። የሆነ ነገር ሲፈጠር ምናምን በቃ እንደዚህ ምናምን መጎረር ምናምን ሳይሆን ቤቴ ነው ምናምን ብሎ ልክ እንደ አብርሽ ቤቱን ለሴት ትቶ በቃ በሰላም በምናምን ነገር ከቤት መውጣት ነገሮች እስኪረጋጉ ሰላም እስኪፈጠር፣ ያው ስንናደድ ታውቃላችሁ ብዙ አይነት ስሜት ስለሚኖሩብን እነዛን ስሜቶች እስከምንቆጣጠር ከዛ ስሜት እስክንወጣ ድረስ ከሆነ ነገር ገለል ማለት መራቅ ትልቅ ብልጠት ነው። ስለዚህ አብርሽና ሩታ መቼም ሊለያዩ አይችሉም። ብዙ የምትሉ ሰዎች ይህንን ማወቅ አለባችሁ። የመረራችሁም ቢሆን ያው ዋጡት ይላል የሀገሬ ሰው እና በቅርቡ በቆንጆ ቪዲዮ እንመጣላችኋለን። ሩታዬን አንዳንድ ጥያቄዎች እጠይቃታለሁኝ። ትንሽ ደብሯታል እንጂ በጥሩ ሁኔታ ላይ ነች። አትጨናነቁ። እንዲሁም አንዋርም አለ ካሜራማን ስላለ ብቻ ምንም እንዳይከፋችሁ። ሩታ ቤት ውስጥ ብቻዋን አይደለችም። ዘመድ አዝማድ፣ ጓደኛ፣ ወዳጆቿ ጋር ነች። ምንም እንዳትጨናነቁ የሩታ ቤተሰብ የሆናችሁ ሁላችሁንም በጣም ነው የምናመሰግነው። ይህን ቪዲዮ share አድርጉለትኝ ለአብርሽዬ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ እንወዳችኋለን። Bye bye።